ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች የደወል ምልክቷን በመጫን ቪዲዮውን ጀምሩት። እንዲሁም ደግሞ የቻናል ቤተሰብ ሆናችሁ የምታበረታቱኝ ቤተሰቦቼ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዚህ ቻናል ላይ ምንጊዜም የጤና ነክ መረጃዎችን የማስተምርበት እንዲሁም ደግሞ በቤታችን በቀላል መንገድ ስነ ውበታችንን የምንጠብቅባቸውን ዘዴዎች የማስተምርበት ቻናሌ ነው። Subscribe በማድረግ እኔንም አበረታቱኝ። እንዲሁም ደግሞ ቪዲዮውን በየቀኑ እንዲደርሳችሁ subscribe እያደረጋችሁ ቻናሉን ተቀላቀሉ። በዛሬው ርዕሴ ላይ እንግዲህ ከወገብ በታች ለመወፈር የምትፈልጉ ሰዎች መመገብ ያሉባችሁን 8 ምግቦች እንዲሁም ደግሞ ከወገብ በታች ለመወፈር እንዴት በፈጣን ሁኔታ መወፈር እችላለሁ፣ በምን መንገድ ከወገብ በታች እንዲሁም ደግሞ አሪፍ የሆነ የሰውነት ክብደት መጨመር እችላለሁ የሚለውን በስፋት የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የሰውነት ክብደትን ጤናማ በሆነ መንገድ ለማምጣት ወሳኝና የተመረጡ ምግቦች አሉ። ታዲያ ውፍረት ለሚፈልጉ በመጠኑ የሰውነት ክብደት ለመጨመር ወሳኝ መመገብ ያሉብን ምግቦች አሉ። ታዲያ በብዛት ከወገብ በታች ደግሞ የበለጠ የሰውነት ክብደት መጨመር ውብ ያማረ እንዲሁም ደግሞ ለአለባበስ ምቹ የሆነ የሰውነት ቅርጽ ይሰጠናል። በፈጣን ሁኔታ ሰውነት ለመጨመር የሚረዱ እናም ከወገብ በታች ለመወፈር የሚረዱ 8 ምግቦችን በዝርዝር የምነግራችሁ ሲሆን በመጀመሪያ ደረጃ እንግዲህ ለመወፈር በዋነኝነት ውስጣችሁ ነፃ መሆን አለበት። ብዙ ሰዎች እንግዲህ ይሄን ተመገብኩኝ ወይም ደግሞ ይሄን ተመግቤ አልወፈርኩም፣ አልጠቀመኝም፣ እንዲሁም ደግሞ ሰውነት አልጨመርኩም የሚሉ ሰዎች አሉ። ታዲያ በመጀመሪያ ሰውነት እንዳልጨምር ምን ይከለከላል የሚለውን ነገር ማወቅ አለብን። ምንም አይነት የተመጣጠነ ምግብ ብንመገብ እንዲሁም ደግሞ አሁን የምነግራችሁ ምግቦችን ብትመገቡ ጭራሽ የሰውነት ክብደት ማታመጡ ሰዎች በመጀመሪያ ደረጃ በውስጣችሁ ከፍተኛ ጭንቀት ሊኖር ይችላል። ያ በዋነኝነት የሰውነት ክብደት እንዳትጨምሩ ያደርጋችኋል። እንዲሁም ደግሞ የተለያየ የጤና እክል በውስጣችሁ ካለ የሰውነት ክብደት ለማምጣት ትንሽ ይከብዳል። ስለዚህ በመጀመሪያ ያንን ማስወገድ እጅግ በጣም አስፈላጊ ነው። በተረፈ እንግዲህ አሁን የምነግራችሁ 8 ምግቦች እጅግ በጣም ጤናማ በሚገርም ሁኔታ በ2 ሳምንት ውስጥ የሰውነትን ጡንቻዎች ለመገንባት እንዲሁም ደግሞ የሚያምር ሁኔታ እንድትወፍሩ የሚረዱ ምግቦች ናቸው። እነዚህ ምግቦች ከተመገባችሁ ምንም አይነት ሰውነት ባይኖራችሁ ራሱ እጅግ በጣም በቀላል መንገድ ለመወፈር የሚረዷችሁ ምግቦች ናቸው። እነዚህ ምግቦች በምነግራችሁ መሰረት ከተመገባችሁ እጅግ በጣም ጥቅም እንዲሁም ደግሞ ውፍረት የሰውነት ክብደት የምታገኙበት ነው ማለት ነው። የመጀመሪያው እንግዲህ አቮካዶ ነው። አቮካዶ በጤናማ ስብ የተሞላ ሲሆን ከወገብ በታች ያለውን ጡንቻን ለመገንባት ይረዳል። በአቮካዶ ውስጥ በቂ ካሎሪ፣ በቂ ፋይበር እንዲሁም ደግሞ በቀን የሚያስፈልጋችሁን የስብ መጠን በበቂ ሁኔታ ስለሚያቀርብ በከፍተኛ ሁኔታ በተለይም ከወገብ በታች ያለውን ጡንቻችሁን ለመገንባት ይረዳል። አቮካዶን እንግዲህ ጧት ጧት በዳቦ እንዲሁም ደግሞ ማታ ማታም በዳቦ ብትጠቀሙት እጅግ በጣም በፈጣን ሁኔታ ለመወፈር ይረዳችኋል። ሁለተኛ የለውዝ ቅቤና ለውዝ ነው። የለውዝ ቅቤና ለውዝን መመገብ በጤናማ ፋይበር፣ በጤናማ ዘይትና ስብ የተሞላ ሲሆን ሰውነትን ከወገብ በታች በተለይም ክብደትን እንድንጨምር ይረዳናል። በብዛት እንግዲህ ከላይ ቀጠን ብላችሁ ከስር የሚያምር ቅርጽ እንዲኖራችሁ ከፈለጋችሁ ለውዝም ብትመገቡ እጅግ በጣም ይመከራል። ለውዝ በብዛት የሰውነት ጡንቻን ለመገንባት የሚረዳ ምግብ ነው ማለት ነው። ስለዚህ ለውዝን ማታ ማታና ጧት ጧት በብዛት በከፍተኛ ሁኔታ የሰውነት ክብደት ለመጨመር በተለይም ማታ ማታ ብትመገቡት እጅግ በጣም ይመከራል ማለት ነው። ሶስተኛ ጥራጥሬን በበቂ ሁኔታ መመገብ ነው። ብዙዎቻችን እንግዲህ ጥራጥሬ ስንል የሰውነት ክብደት የሚጨምር አይመስለንም፣ እንዲሁም ደግሞ የሚጠቅመን አይመስለንም። ነገር ግን ጥራጥሬ እጅግ በጣም በጤናማ ቅባት እንዲሁም ደግሞ በተለያዩ ቫይታሚኖችና በካሎሪዎች በንጥረ ነገሮች የተሞላ ነው። በፈጣን ሁኔታ የሰውነት ክብደትንም ለመጨመር ይረዳል። እንግዲህ ጥራጥሬዎችን በምንመገብ ጊዜ ከፍተኛ ውሃ እንጠጣለን፣ እንዲሁም ደግሞ ከፍተኛ የሰውነት ክብደት ይሰጠናል። ስለዚህ ብዙዎቻችን የማያወፍረን ይመስለናል እንጂ ጥራጥሬን በበቂ ሁኔታ መመገብ እንደ ባቄላ፣ ሽምብራ የመሳሰሉትን ጥራጥሬዎች እጅግ በጣም በተደጋጋሚ ብትመገቡ ከፍተኛ የሰውነት ክብደትን ለመጨመር ይረዳችኋል። እንዲሁም ደግሞ ከወገብ በታች በጤናማ ስብ የተሞሉ ስለሆኑ የሰውነት ጡንቻን ለመገንባት ይረዳሉ። አራተኛ ሙዝ ነው። ሙዝ በበቂ ካሎሪ፣ ፋይበር እና ፖታሲየም ይሰጠናል። በተለይም ከወገብ በታች ያለውን የሰውነት ጡንቻን ለማዳበር ይረዳችኋል። ስለዚህ ሙዝን ዘውትር ብትመገቡ በፈጣን ሁኔታ ለመወፈር የሚረዳችሁ አመጋገብ ነው። አምስተኛ ጣፋጭ ምግቦችን መመገብ ነው።
ጣፋጭ ምግቦች በፈጣን ሁኔታ ሰውነትን ለማምጣት ብዙዎቻችን እንደሚጠቅሙ እናውቃለን። ነገር ግን እንግዲህ ጣፋጭ ምግቦች የስኳር መጠናቸው ከፍተኛ ስለሆነ ሰውነትን እጅግ በጣም በፈጣን ሁኔታ ይወፍራል። ታዲያ ጣፋጭ ምግቦችን ከተለያዩ ምግቦች ጋር እየጨመራችሁ ብትመገቡ ይበረታታል። ምክንያቱም በውስጣቸው የሚገኘው ከፍተኛ ስኳር በከፍተኛ ሁኔታ ክብደትን በመጨመር እንግዲህ ጤናማ ያልሆነ ሰውነትን ሊሰጣችሁ ስለሚችል ጣፋጭ ምግቦችን ከተለያዩ ምግቦች ጋር ጨምራችሁ ብትመገቡ ይበረታታል። ስድስተኛ እንቁላል ነው። እንቁላል በጤናማ ፕሮቲን የበለጸገ ሲሆን ሰውነታችንን በቀን የሚያስፈልገውን በቂ ፕሮቲን እንዲሁም ንጥረ ነገርን ያቀርብለታል። በተለይም እንቁላልን ቀቅሎ መመገብ እጅግ በጣም ይበረታታል። ቶሎ ለመወፈር ከጥብሱ ይልቅ ቀቅላችሁ ማታ ማታ እንቁላልን እንዲሁም ደግሞ ጧት ጧት ብትመገቡ እጅግ በጣም ሰውነት ክብደትን ለመጨመር ይረዳችኋል። እንዲሁም ደግሞ በተለይም ከወገብ በታች ያለውን የሰውነታችሁን ክፍል ለማጠናከር እንዲሁም ለማጎልበት የሚረዳ አመጋገብ ነው። ሰባተኛ ስኳር ድንች ነው። ስኳር ድንች በበቂ ካሎሪ፣ ፕሮቲን፣ የስኳር መጠን፣ ካርቦሃይድሬት ይሰጠናል። ይህም በፈጣን ሁኔታ የሰውነት ክብደትን ለመጨመር ይረዳችኋል። ስለዚህ ዘውትር ስኳር ድንችን ብትመገቡ በጣም በከፍተኛ ሁኔታ ክብደታችሁ እንዲጨምር ይረዳችኋል። ስምንተኛና የመጨረሻው አጃ ነው። አጃ እንግዲህ ከፍተኛ ካሎሪ፣ ፋይበርን ይሰጠናል። በፈጣን ሁኔታ የሰውነት ክብደትን ለመጨመር ይረዳናል። ታዲያ እነዚህ ምግቦች አዘውትራችሁ ለተከታታይ ሳምንታቶች እንግዲህ ብትመገቧቸው በፈጣን ሁኔታ የሚያምር የሰውነት ክብደት እንዲኖራችሁ ይረዳችኋል ማለት ነው። እነዚህ 8 ምግቦች እንግዲህ በተለይም ከወገብ በታች ያለውን የሰውነት ክፍላችንን ለማጎልበት እንዲሁም ደግሞ ለማጠናከር የሚረዱ ምግቦች ናቸው። ከወገብ በታች በብዛት ጡንቻችንን ለመገንባት የሚረዱ ወሳኝ የሆኑ ምግቦችን ነው በዝርዝር የነገርኳችሁ። ታዲያ የሚያምር ሰውነትና በፈጣን ሁኔታ ለመወፈር እነዚህ ምግቦች አጠቃቀሙን ቅድም እንደነገርኳችሁ ጠዋትና ማታ፣ በብዛት ደግሞ ማታ ማታ ብትመገቡ ሰውነታችሁ በከፍተኛ ሁኔታ ለመወፈር የሚረዷችሁ ምግቦች ናቸው። በተጨማሪም እንግዲህ የሰውነት ክብደታችን እጅግ በጣም ዝቅተኛ ከሆነ ተጨማሪ የስብ መጠኖችን ጤናማ ስብ እንደ አሳ፣ ቀይ ስጋ፣ ጉበት ያሉትን በመመገብ የሰውነት ክብደትን በከፍተኛ ሁኔታ ማምጣት እንችላለን። ነገር ግን በጤናማ ሁኔታ የሚያምር የሰውነት ቅርጽ እንዲኖራችሁ ከላይ የዘረዘርኩላችሁን 8 ጤናማ ምግቦችን እንድትመገቡ ይመከራል። በፈጣን ሁኔታም ትወፍራላችሁ ማለት ነው። ታዲያ ውድ የቻናል ቤተሰቦች ይህ ቪዲዮ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like በማድረግ ብዙ ሰዎች ጋር አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ አብራርቼ የምመልስላችሁ ይሆናል። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።